አለይኩም። እንግዲህ የሰው ልጅ ብዙ ነገር ይመኛል፣ ይፈልጋል። ወይም ደግሞ የምንገናኝበትን ቀን እንግዲህ የአላህ ሱብሃነሁ ወተዓላ ፍቃድ ሆኖ በዛሬው ዕለት ተገናኝተናል። እዚህ ለመምጣት የነበረን ፍላጎት ዛሬ ወይም ትላንት ትላንት ወዲያ አልነበረም፣ ከዛ በፊት ነበር። ግን ሰው ብዙ ነገር ያስባል፣ ይመኛል። ፈጣሪ ባለው ቀን ሁሉ ነገር ይሆናል። ስለዚህ እኔ አሁን ብዙ ነገር ለማለትም አይደለም። አብዛኛውን ቆይታ የሚኖራችሁ ኢንጂነር እያሱ አለ፣ ኢንጂነር ፈንተው አለ፣ መምህር ግርማ አለ፣ ሌሎችም መምህር ኃይሌም አለ። ብዙ ልጆች አሉ። ከእነሱ ጋር ይሆናል አብዛኛው ጊዜ ቆይታው ማለት ነው። እኛ እዚህ ብቅ ያልኩት አንደኛ ከህዝባችን ጋር ለመተዋወቅ ነው። ተዋውቀናል እንግዲህ። ሁለተኛ ነገር አንዳንድ ነገር ለማለት የምፈልገው ምንድን ነው፣ እኛ ወደ ስንመጣ ዝም ብሎ መምጣት አይደለም። ህዝባችንን አጠቃላይ ትግላችን ምንድን ነው፣ ምንድን ነው መሆን ያለበት፣ ለምንድን ነው ፋኖ ትግል እያካሄደ ያለ የሚለውን ነገር ህዝባችን እንዲያውቅ እንፈልጋለን። ማወቁ ነው የመጀመሪያው ነገር። ስለዚህ ህዝባችን ደግሞ ይሄን ካወቀ ማንኛውንም ዋጋ ለመክፈል ህዝባችን ዝግጁ ይሆናል ማለት ነው። ህዝቡ ይደራጃል፣ ይታገላል፣ ያታግላል። መታገል ማለት ግድ እንደኛ መሳሪያ ይዞ ጫካ መግባት ብቻም አይደለም። በቤቱንም ንግዱንም ግብርናውንም እየሰራ መታገልም ማታገልም ስለሚቻል፣ ስለዚህ በዚህ ላይ ህዝባችን ከጎናችን እንዲቆምና አላማችንን እንዲረዳ፣ አላማውን ተረድቶ ከጎናችን እንዲቆም፣ እንዲታገል፣ እንዲያታግል ማድረግ ነው። ሌላኛው በዚህ አካባቢ በርካታ ልጆች አሉ በፋኖ የተደራጁ። እነዚህ ልጆች የኛ ወንድሞች ናቸው፣ የእናንተ ወንድሞችም ናቸው፣ ልጆችም ናቸው። የሁላችንም ልጆች ናቸው፣ ወንድሞች ናቸው። ስለዚህ እኛም ስንመጣ ሽሽት፣ ጠላትም ሲመጣ ሽሽት፣ ይሄ አያዋጣም። አንድ ላይ ሆነን ለምንድን ነው የማንታገለው? አንድ ላይ ሆነን ነው መታገል ያለብን። አንድነት ኃይል ነው፣ ጉልበት ነው። የማድረግም የማስደረግም አቅም ይኖራል። አንድነት ሲኖረን ነው ጠላታችንን ማንበርከክ የምንችለው። ስለዚህ አንድነት ከሌለ ግን ጠላታችንን ማንበርከክ አይቻልም። የበለጠ ችግሩ እየጨመረ እየገዘፈ ነው የሚሄደው ማለት ነው። ስለዚህ እነኝህንም ልጆች እንድትመክሯቸው፣ በተለይ የሃይማኖት አባቶች አላችሁ፣ ሽማግሌዎች አላችሁ፣ ወጣቶችም ሁሉም አላችሁ። ይሄ አንድነት ሁላችንም ያገባናል። አንዱን የሚመለከተው ሌላውን የማይመለከተውም አይደለም። ምከሯቸው፣ ይምጡ። እኛ የነሱ ወንድሞች ነን እንጂ ከየትም የመጣንም አይደለም። ብዙ ነገር ሊወራ ይችላል። በዛ ወሬ እንደሚወራውም አይደለንም እኛ። ስለዚህ ቢያንስ በዚህ 2 ቀን እንኳን የታዘባችሁት ነገር ሊኖር ይችላል ብዬ አምናለሁ። እና እነዚህ ልጆች ምከሯቸው፣ ይምጡ። አንድ ላይ ሆነን ኃይላችን አደራጅተን በህዝባችን ድጋፍ፣ ከማንም በላይ ደግሞ በፈጣሪያችን ድጋፍ ትግላችንን መቀጠል አለብን። ይህንን ጥረታችሁን እንደምታደርጉም እርግጠኛ ነኝ። ልጆችም እንደሚመጡም እርግጠኛ ነኝ። ይህንን ድጋፋችሁን እንዳይለየን ነው። በሌላ በኩል ማንኛውንም ድጋፍ እንድታደርጉልንም ነው በዚህ አጋጣሚ። ስለዚህ ማንም አቅሙ በፈቀደ ሁሉ እኛ ወደ ትግል ስንገባ ወይም ትግል ስንጀምር የመጀመሪያ ሁላችንም እምነታችን ፈጣሪያችን አምነን ነው፣ ህዝባችን አምነን ነው፣ የተሰዉትን የቆሰሉትን አምነን ነው፣ እውነትን ሀቅን አምነን ነው። ከዚህ ውጭ ማንም ኃይል ማንም ጉልበተኛ የለንም። ጉልበታችን ያለው በፈጣሪና በእናንተ ላይ ነው። ስለዚህ አቅም በፈቀደ ሁሉ ትግሉን ማንኛውም ሰው መደገፍ አለበት፣ መርዳት አለበት። ስለዚህ ውይይቱ ቅድም ካልኳቸው ልጆች ጋር ይሆናል አብዛኛውን ቆይታ። አጠር አድርጎ ደግሞ እንደኔ ካፒቴን ማስረሻ ሰጤ እንግዲህ በማህበራዊ ሚዲያ የሚሆን በተለያየ ታውቁታላችሁ ብዬ ገምታለሁ። ራሱን ማስተዋውቆ እንግዲህ ትንሽ አጠር ያለ መልእክት ያስተላልፋል።
እንደምን አደራችሁ? እንኳን አደረሳችሁ፣ እንኳን አደረሰን። እኒህ ሰው ማያውቅ አለ?
ያው ራሳቸውን ስላላስተዋወቁ ኮሎኔል ፈንታሁን ሙሀባ ይባላሉ። የአማራ ፋኖ ህዝባዊ ድርጅት ምክትል አዛዥ እና ወታደራዊ መምሪያ ኃላፊ ናቸው። የወሎ ጠቅላይ ግዛት እዝ ደግሞ አዛዥ ናቸው። እኔ ማስረሻ ሰጤ ነው የሚባል መቶ አለቃ ነኝ። የድርጅቱ ውጭ ጉዳይ እና የጎጃም ጠቅላይ ግዛት እዝ አዛዥ። እንግዲህ ቅድም አባታችን ሲናገር እንደሰማችሁት ሌላ አስቸኳይ ስራ ኑሮብን ግን ደግሞ ከዚህ ህዝብ ጋር በህይወታችን የምንፈልገው፣ እኔ ማወቅ የምፈልገው ትልቁ ቦታ አንደኛው ይሄ ነው፣ ሁለተኛው ግሸንን ነው። እና አንደኛው ቦታ ላይ ደርሻለሁ። በጣም ኩራት ነው የተሰማኝ። በጣም እድለኛ እንደሆንኩም በህይወት ቆይቼ ይህን ትልቅ ቦታ በመርገጤም ደስ ብሎኛል ማለት ነው። ስለዚህ እዚህ ትልቅ ቦታ ላይ ስደርስ፣ ከዚህ ትልቅ ቦታ ላይ ስደርስ እዚህ ያለውን ማህበረሰብ ማወቅ መተዋወቅ ስለምፈልግ የግድ የቅድሚያ ቅድሚያ ይህንን ሰጥተን መተናል ማለት ነው። ሌሎች ውይይቶችን በተመለከተ አንደኛ የድርጅታችንን አካሄድ፣ ድርጅታችን ምንድነው መነሻው፣ ጥያቄዎቹ ምንድናቸው፣ ምንድነው ሊያሳካ የፈለገው የሚሉ እና በርከት ያሉ ከእናንተ የሚነሱ ጥያቄዎችን የእዙም የድርጅቱም ከፍተኛ አመራሮች አሉ፣ ከእነሱ ጋር ታደርጋላችሁ ማለት ነው። እኔ ይህ ውይይት የመጀመሪያ ብቻ አይሆንም፣ ቀጣይነት ይኖረዋል። በዚህ በቀጣይ በተደጋጋሚም እንገናኛለን ብዬ አስባለሁ። ለዛሬው ያው መተዋወቅ ነው። ሲቀጥል እንግዲህ እዚህ አካባቢ ላይ ሲንቀሳቀሱ የነበሩ ወንድሞቻችን አሉ። ቅድም ኮሎኔል ፈንታሁን እንደተናገረው ያም ያም ሲመጣ መሮጥ ሳይሆን ጠጋ ብሎ ችግርም ካለ መነጋገር ያስፈልጋል። ከዚያና ትልቁ ግን መታወቅ ያለበት ግን ስርዓት አልበኝነትም አለ። የፋኖን ማሊያ ይዞ የፋኖን ጥያቄ ይዣለሁ በሚል አንድ ክላሽ አንጠልጥሎ ህዝብ የሚዘርፍም አለ፣ የሚያንገላታ አለ፣ ሴት የሚደፍር አለ። በሃይማኖት ቦታዎች ላይ አላስፈላጊ ስራ የሚሰራ አለ። ያንን ያው በጋራ ነው የምንታገለው። እኛም አንለቀው፣ እናንተም ይህን ወንጀለኛ ትደብቃላችሁ ብዬ አላስብም። እንደዚህ አይነቱን በጋራ ተባብረን እንደዚህ በስብሰባዎችም በሌሎች ስራዎችም በመረጃዎችም ተጠነካክረን አካባቢውን የተሻለ ሰላም የሚተነፈስበት እንዲሆን እንፈልጋለን። ከዚያ በተጨማሪ ይህ ሰራዊት የእናንተ ልጆች ናቸው፣ ወንድሞች ናቸው፣ እህቶች ናቸው እዚህ ሰራዊታችን ውስጥ ያለው ማለት ነው። ስለዚህ መፈራራት፣ መሸማቀቅ፣ ያኛውም ደግሞ መሳሪያ ስለያዘ ደግሞ ያኛውን የሚያሸማቅቅበት ሳይሆን ወንድማማች ነን፣ ተጋግዘን ተደጋግፈን ትግላችንን እና ጥያቄዎቻችንን በተደራጀ መንገድ ማቅረብ ነው። ይሄ ነው ፍላጎታችን። ጥያቄዎች አሉ የተነሳንባቸው፣ ከቤታችን የወጣንባቸው፣ ከስራችን ትተን ወደ ጫካ የገባንባቸው ጥያቄዎች፣ የነጠሩ ጥያቄዎች አሉ። ሀብት የማካበት፣ ሌሎች አላስፈላጊ ነገሮች የማድረግ ይሄ የኛ ጥያቄ አይደለም፣ የኛ ስራም አይደለም፣ የኛ ግብርም አይደለም። እነዚያ ጥያቄዎችን የምናስመልሳቸው ከእናንተ ርቀን ወይም ከእናንተ ጋር ጎን ለጎን የተያየን ሳይሆን አንድ ላይ ሆነን ነው። ከእናንተ የተደበቀ ጥያቄም ስለሌለ ማለት ነው። ያ የኛ ጥያቄ እናንተ ጥያቄ ነው፣ የእናንተ ጥያቄ የኛ ጥያቄ ነው። ግን ደግሞ ሁሉም መሳሪያ የያዘ አይባልም። መሳሪያ የሚይዘው መሳሪያ ይይዛል። በእስክሪብቶ የሚታገለው በእስክሪብቶ ይታገላል። ፋይናንስ የሚደግፈው ፋይናንስ ይደግፋል። ትራንስፖርት የሚሰራው የትራንስፖርት ድጋፍ ይሰጣል። እና እንዲህ ተደጋግፈን ነው ትግሉ።